ቪዲዮ እየሰራው ተጠርቼ እጄ ቀን ሙሉ ውዬ መጣሁ እላቸዋለሁ እህቶቼ። እና ይሄ ነው እላቸዋለሁ። አንዳንድ ሰዎች ደግሞ እንደዚህ ስንነግራቸው ምናምን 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 ምን አገባሽ አንቺ ምን አገባሽ፣ አረቦች የሚያደርጉት ነገር አረቦች እንደዚህ ናቸው ምናምን ብለን ስናወራ ማለት ነው አንቺን አሳልፎ ለእነሱ ለመስጠት የሚፈልጉ ሰዎች አሉ እላቸዋለሁ እህቴ። እና አረቦች አንደኛ አንድ ነገር የምነግርሽ ነገር ብኖር ኖሮ አረቦች ምወዱሽ ማለት ነው እጅሽ ነው፣ ይሄ እጅሽ ነው። ሰርተሽ ስለምታስበይ፣ ቤቱን ጽድት አድርገሽ ስለምታጥበይ፣ የነሱ ቆሻሻዎችን ስለምታነሺ ነው እንጂ እነሱ የሚወዱ አንቺን ሳይሆን የአንቺ እጅ ነው። እና ሁሉ ሰው እንደዚህ ስንነግራቸው ምናምን የኔ ጥሩ ናት፣ አዎ ጥሩ ናት፣ የኔም እኮ የሁሉም እኮ ጥሩ ናት፣ መጥፎ ናት አላሉም። እስቲ አንድ ቀን ተኙ አሞኛል ብላችሁ እግዚአብሔርን ማያዝዙት ስራ የለ፣ ማያዝዙት በቃ ሌላ ተሰርቶ ማያቅ እንደዚህ የማይደረግ ነገር ሁሉ ያዝዙናል። እና ባካችሁ በቃ በተለይ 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 ካሜራ ያለባችሁ ቤት ላይ ያላችሁ ሰዎች ተጠንቀቁ። እግዚአብሔር ነው የምላችሁ። በጣም የሚያሳዝን ነገር ነው፣ ነውር ነው። እኛ ኢትዮጵያዊ የምሬ ነው የምላችሁ ሊኖርም ይችላል፣ ማላውቀው ነገር የለም፣ እግዚአብሔር ነው የሚያውቅ። ግን ሲመጣ ሁሉም ለስራ ነው የሚመጣ። እንደዚህ አይነት ቆሻሻ ነገር የሚሰራ ሴት የለችም። እኛ ከገጠር መተን እዚህ ወይ ቲክቶክ እያየን የሆነ ነገር ሆነን ያው አንድ አይደለ አራዳ ሊመስሉ ይችላሉ፣ ግን አራዳ አይደሉም። እንደዚህ አይነት ስራ ምሰራ የለም። እኛ ኢትዮጵያዎች ለስራ መተን ሰርተን ቤተሰቦችን ለመለወጥ ለነገ ለመኖር ነው እንጂ እንደዚህ አይነት ስራ የሚሰሩትም ሊኖር ይችላል። ግን የባካችሁ ተጠንቀቁ። በተለይ ካሜራ ያለበት ቤት ያላችሁ ሰዎች ተጠንቀቁ። እግዚአብሔር ነው የምላችሁ። ካሜራ እስክሪፕቶ የሚመስለውን ካሜራ ኮስሞቲክሳቸው ጋር ያስቀምጣሉ። የራሳቸው ኮስሞቲክስ የሚቀቡት ይሄ የእነሱ ዱቄት ታውቃላችሁ መቼም እዛ ዱቄት ውስጥ እንደዚህ አድርጎ ማለት ነው። አሁን እኔ ቤት ላይ ያለ አንድ ቀን አየኋት እንደዚህ አድርጋ አስቀምጣ እኔ ቤት እየወለወልኩ የእሷ class ምናምን እየወለወልኩ ሳየው አሁን ያለሁበት ቤት ሳይሆን ድሮ የሚሰራበት ቤት ላይ ማለት ነው። ቤት እየወለወልኩ ማለት ነው። መሬት ላይ ወድቆ ነበርና ሳነሳ የምር ነው የምላቸው እኔ አላመንኩም፣ ካሜራ ነው። እኔ ግን የእሷ class አልገባም። ከእሷ class ምንም የሚወስደው ነገር የለም። እንደውም ማጸዳው ከሳምንት አንዴ ምናምን ነው። ባሏ ስላለ ብዙ ጊዜ አላጸዳውም ቤቷን። እሱ ከሌላ ቦታ ሲሄድ ነው አጽጂ ብላ የምታስገባኝ እላቸዋለሁ። ይሄን ያክል እኛን ይጠረጥራሉ። በተለይ አንቺ ትንሽ ወፈር ካልሽ፣ ትንሽ መልክሽ ቀይ ከሆነ፣ ትንሽ በቃ አለ አይደለ ጉስቁል ካላልሽ ከእሷ እንደምትበልጭ ነው የምታስበው። ይሄን ያልኩበት ምክንያት አለ። አሁን እስኪ ዩኒፎርም ለብሰሽ የሆነ ሰውነትሽ ወጣ ካለ አዲስ ዩኒፎርም ነው የምታመጣልሽ። ሌላ ትልቅ ጆንያ የሚያክል ዩኒፎርም ነው የምታመጣልሽ። በጣም ነው የሚቀኑት። በጣም አንቺ ለብሰሽ እነሱ ቤት አምሮብሽ እንዲወጡ አይፈልጉም። ግን አንቺ እኮ ስራ ነው የመጣሽው። የእሷ ባልም እኮ አትፈልጊም። ይሄ የታወቀ እኮ ነው። አንቺ ባል ብትፈልጊ ኖሮ ስንት አበሻ አለ፣ ስንት የሀገርሽ ሰው አለ፣ እዛው ገብተሽ አትኖርም ነበረ። ግን አንቺ የመጣሽ ለስራ ነው። እነሱ ይሄን አያስቡም። አሁን አንዳንድ አዳዲስ የሚመጡ ሰዎች ማለት ነው፣ እኔ ራሱ አዲስ እንደመጣው ማለት ነው ትንሹም ትልቁም ሲያዝዙ ሳቁ ምናምን ስላሉ ማለት ነው እላለሁ። ትንሽም እንደዚህ ሲያደርግ እላለሁ። ለካስ መጥፎ ነው። እግዚአብሔርን አትሳቅ፣ ጸጥ በይ በቃ እንደማትሰሚ ነገር ምናምን አለ አይደለ? አትሳቁ። በቃ ሰው ኢትዮጵያ ላይ ያለ ደላላዎች የሚያወሩ ሁሉ ውሸት ነው። ከምሬ ነው የምላችሁ ውሸት ነው። ለምን እንደዚህ እንዳልኩ ልንገራችሁ። ልብስሽ አትውሰጂ፣ ጫማሽ አትውሰጂ፣ አረቦች እንደዚህ ይገዙልሻል፣ አረቦች እንደዚህ ያደርጉልሻል። ላ ክዛባ ውሸት ነው። ምንም ነገር አይገዙልሽም። ምንም ነገር አሁን በሳምንት አንዴ ወይ በ2 ወር በ3 ወር አንዴ አይደለ የሆነ ነገር የሚያመጡልሽ። እሱን አምጥቶልሽ ራሱ እኮ በጣም ነው የሚጨነቁ፣ በጣም ነው የሚደብራቸው። በቃ በብርሽ ራሱ አንቺ ደህና ልብስ ከ Shein አዘሽ ላ ማን location ላክ ያለሽ ለምን ትልክ ያለሽ ለምን እንደዚህ እንደሚሉ ታውቃላችሁ? ከነሱ አንቺ ለብሰሽ ከነሱ በልጠሽ ስለምትገኝ አይወዱም። ለዛ ነው ሁሌ ዩኒፎርምና እንደዚህ አይነት ቢጃማ የሚያስለብሱ። ለምን መሰለሽ እናቴ? የራሷ ባለውን እንዳያማልል አይፈልጉም። ግን ባሏን ለማማለል የመጣ ሰው የለም።
እዚህ በነገራችን ላይ ማለት ነው እኛ የመጣ ነው ለስራ ነው። እኛ የመጣ ነው በቃ አንደኛውና አንደኛ ነገር ስራ ነው። ስራ ማስቀደም አለብን። ነገ ሰርተን ሀገራችን ገብተን ደህና ስራ መያዝ አለብን። ተመልሰን የእነሱ ኩሽና ማጽዳት የለብንም። በቃ 2 4 አመትም ስሪ፣ 5 አመትም ስሪ፣ እናቴ ዘመድ አታብዢ። ሲኖርሽ ማንም ሰው ይፈልግሻል። ሳይኖርሽ ሲቀር ማንም አይፈልግሽም። ተመልሰሽ ለመምጣት ራሱ ትራንስፖርት የምታጪበት ቀን ሊኖር ይችላል። አረብ ሀገር ላይ ያለችውን የአረብ ሀገር ላይ ያለችዋን ችግር የምናውቀው እዚህ ተሰደን የምንሰራ ሰው ብቻ ነው። ሌላ ሁሉ አንቺ አልፎብሽ የምትኖሪ ነው የሚመስላችሁ። ሌላ ሁሉ አንቺ ዘንጠሽ የምትኖሪ ነው የሚመስላችሁ። ገባሽ? ብር እዚህ እንደሚታፈስ ነው የሚመስላቸው። በቃ ብር አንቺ ፎቅና ታች ወርደሽ ሰርተሽ አፈር ጭቃ በልተሽ የምታመጪ አይመስላችሁ። ስልክ አምጪ፣ እንደዚህ አርጊ፣ እንደዚህ አርጊ። አንድ እህታችን አውርታ ነበር። ተመልሼ የሚመጣ ትራንስፖርት ያጣሁበት ቀን አለ ብላለች። 11 አመት ሰርታ፣ 11 አመት ሰርቶ ሰው ትራንስፖርት ያጣል። እስኪ ይሄን ያክል ችግር አለብን። ይሄ።